ጤና ይስጥልን ተመልካቾቻችን፣ እንደምናመሻችሁ። በዛሬው ዝግጅታችን የልሳነ አማራ ጦማሪያን ከአማራ ቴሌቪዥን ጋር ያደረጉትን ቆይታ ከ2 ሰዓት ዜና በኋላ ወደ እናንተ እንደምናደርስ አስተዋውቀን ነበር። ነገር ግን በወቅታዊ ዝግጅቶች ምክንያት ከዚህ ወቅታዊ ፕሮግራም በኋላ ዝግጅቱን የምናስተላልፍ መሆኑን እንገልጻለን። እንግዲህ የዛሬ ልዩ ዝግጅት ውይይት የምናደርገው በቅርቡ የብአዴን ማዕከላዊ ኮሚቴ በአቶ በረከት ስምኦንና በአቶ ታደሰ ካሳ ላይ የእግድ ውሳኔ ሰጥቷል። ይህም በተመለከተ በማህበራዊ ሚዲያውና እንዲሁም በመገናኛ ብዙኃን ተቋማት የአማራ ብዙኃን መገናኛን ጨምሮ ማለት ነው፣ በተለይም አቶ በረከት ምላሽ ሰጥቷልና ከዚህ ጋር በተያያዙ ያሉ ሁኔታዎችን በተመለከተ የአማራ ብዙኃን መገናኛ ድርጅት ሚዛናዊ በሆነ መልኩ የሁሉንም ምላሽ ለህብረተሰቡ ለማድረስ ዛሬ ልዩ ዝግጅት አዘጋጅቷል። እንግዲህ እንግዳ አድርገን የጋበዝናቸው የብአዴን ማዕከላዊ ኮሚቴ የገጠር ፖለቲካ ዘርፍ ኃላፊ አቶ ምግባሩ ከበደ ናቸው። እንዲሁም የብአዴን ማዕከላዊ ኮሚቴ አባል የሆኑት አቶ መሐመድ አብዱ ስቱዲዮአችን ተገኝተዋል። እንኳን ደህና መጣችሁ። እንግዲህ የብአዴን ማዕከላዊ ኮሚቴ በቅርቡ ካሳለፈው ውሳኔ ጋር ተያይዞ ማህበራዊ ድረገጹ ላይ የተለያዩ ሀሳቦች እየተነሱ ነውና በተለይም ደግሞ አቶ በረከት ስምኦን እና አቶ ታደሰ ከመታገዳቸው ጋር ተያይዞ ብዙ ሀሳቦች እየተነሱ ነውና የብአዴን ማዕከላዊ ኮሚቴ ይህንን እንዲታገዱ ለመወሰን መነሻ ያደረገው ምክንያት ምንድን ነበር? በህገ ደንቡ ላይስ በመተዳደሪያ ደንቡ ላይ በስብሰባው ላይ ባልተገኘ ሰው ላይ ውሳኔ መስጠት ይቻላል? ከዛን ጀምር አቶ ምግባር።
የብአዴን ማዕከላዊ ኮሚቴ ባለፈው ባካሄደው መደበኛ ስብሰባው በርከት ያሉ ጉዳዮችን ነው የተመለከተው። ከአቶ በረከትና ከአቶ ታደሰ ጋር የተያዘው ጉዳይ ከአመራር በጠቅላላ ቁመና ጋር የሚያያዝ ጉዳይ ሆኖ የተወሰደ የማገድ ውሳኔ አለ። ውሳኔው የተመሰረተው ቀደም ብለንም እንደገለጽ ነው ሁለቱም አቶ በረከትም አቶ ታደሰም የአማራ ክልል ሕዝብ ንብረት የሆነውን የጥረት ኮርፖሬትን አቶ በረከት በቦርድ ሰብሳቢነት፣ አቶ ታደሰ ደግሞ በዋና ስራ አስፈጻሚነት ለረጅም ጊዜ መርተዋል። ለረጅም ጊዜ በመሩበት ወቅት የጥረት ኮርፖሬት የሕዝብ ንብረት እንደመሆኑ መጠን ያለው ንብረት እየታወቀ አሰራሩ ግልጽ እየሆነ ተጠያቂነትም ሊያስከትል በሚችል አኳኋን መመራት አለበት የሚል የሕዝብ ጥያቄም የአመራር ጥያቄም የድርጅታችን አባላትም ጥያቄ ነበረ። ነገር ግን የኮርፖሬቱ አሰራር ይህን አይፈቅድም ነበር። እናም ረጅም ጊዜ ያለ ተጠያቂነት በቢሊዮን የሚቆጠር ሀብት ያለው ድርጅት ሲመራ ቆይቷል። በተጀመረው የለውጥ እንቅስቃሴ የድርጅቱ ንብረት መታወቅ አለበት፣ ስራውም እንዴት እንደተመራ ግልጽ ሊሆን ይገባል በሚል ልክ እንደ ማንኛውም አመራር የድርጅቱን አሰራር የማጣራት ስራ ተሰርቶ ነበረ። የማጣራቱ ስራ ኮሚቴ ተቋቁሞ ዝርዝር የድርጅቱን ዶክሜንቶች በመፈተሽ አኳኋን ጭምር የታገዘ ነው የነበረው፣ በግምገማም የተመሰረተ ነው የነበረው። ስለሆነም የተጣራው ሪፖርት ቀርቦ ለማዕከላዊ ኮሚቴው አቶ በረከትም አቶ ታደሰም ባሉበት present ተደርጓል። ይሄን ሪፖርት በዝርዝር ከተመለከቱ በኋላ አቶ በረከትም በቀረበው በተገኘው ውጤት ላይ ተመስርተው መልስ ሰጥተዋል። አቶ ታደሰም በተመሳሳይ ሁኔታ በቀረበው ሪፖርት ላይ ተመስርተው መልስ ሰጥተዋል፣ አብራርተዋል። የማዕከላዊ ኮሚቴ አባላትም የተለያየ ሀሳብ አንስተው በጉዳዩ ላይ ከፍተኛ ውይይት ተካሂዶበታል እና አመራሩ ጥረት የተመራበት አግባብ ከፍተኛ ችግር ያለበት ሆኖ ነው የተገኘው። ቀላል የማይባል ገንዘብ የተመዘበረ መሆኑ ተረጋግጧል። ያለ ተጠያቂነት በግለሰቦች መልካም ፈቃድ ብቻ ስራ ይሰራ የነበረ መሆኑ ተረጋግጧል። በአክሲዮን ግዢ፣ በሰው ኃይል ቅጥር፣ በምደባ፣ የወጣቶች የስራ ዕድል ፈጠራን በአግባቡ ከማስተናገድ ጋር በተያያዙ ጉዳዮች ብዙ የተዝረከረከ አሰራር እንደነበረ ተገምግሞ በዚህ ላይ የተመሰረተ ውሳኔ ነው ሰሞኑን ማዕከላዊ ኮሚቴው ያስተላለፈው። በጣም ብዙ ሊነሱ የሚችሉ case ኦች አሉ፣ ለሕዝብ ይፋ ይደረጋሉ። የኦዲቱ ሪፖርት በተለይ ስለተጀመረ ይሄ የኮሚቴው ሪፖርት ቀርቦ ካየነው በኋላ አንዳንዶቹ ጉዳዮች ደግሞ detail መታየት ያለባቸው ሆኖ በመገኘቱ ምክንያት በኦዲትም እንዲመረመር ስለተደረገ አሁን እየተመረመረ ነው የሚገኘው። እየመጡ ያሉ ውጤቶች በጣም አስደንጋጭ ናቸው። የከሰረ company ይገዛል። አንድ የተገዛ company ን ታሪክ ዝም ብዬ እዚህ ለምሳሌ ባቀርበው company ው የተገዛው ወደ 22 24 ሚሊዮን ብር አካባቢ ያወጣል ተብሎ ነው የተገዛው። ጥረት ይህን ያክል ገንዘብ ከፍሏል። ሲገዛ እንደዛ አይነት company ለመግዛት ፈልጎ ጨረታ አውጥቶ አይደለም የገዛው። በመሰረቱ የከሰረ company ሲገዛ ሁልጊዜም ቢሆን ግለሰቦች ይወስኑና የህዝብ ንብረት ነው፣ የህዝብ ንብረት መሆኑ እየታወቀ ግን ጨረታ እንኳን ወጥቶ እንዲህ አይነት company መግዛት ፈልገናል እና ያቅርብ ተብሎ እንኳን አይደለም የሚገዛው። የ somebody company interest እስካላቸው ድረስ ሂደው ያገኙታል። ስለሆነም company ልግዛህ ንግግር ይደረጋል፣ ይገዛል። የተገዛበት ዋጋ ከፍ ይበል ዝቅ ይበል እነሱ እስካመኑበት ድረስ ተግባራዊ ይደረጋል። የአንዱን company እንኳን ዝም ብዬ የተገዛውን company እዚህ ባህር ዳር ከተማ የተደረገ ታሪክ ነው ይሄ። Company የተገዛ ወደ 22 ወይም 24 ሚሊዮን ብር ነው። እንደተገዛ ወዲያውኑ ግመታ ሲካሄድበት ግን በእጥፍ ወርዶ 11 ወይም 12 ሚሊዮን ብር ብቻ ሆኖ ነው የተገኘው የ company ው አጠቃላይ ዋጋ። ይህን company በመግዛት የዚህን company እጥፍ እንዲከስር ተደርጓል። እየከሰረ ያለው ገንዘብ የክቡር አቶ በረከት የግላቸው ገንዘብ አይደለም። የክቡር አቶ ታደሰ ካሳ የግላቸው ገንዘብ አይደለም። የአማራ ሕዝብ ሀብት ነው። እንዴት በሚሊዮን የሚቆጠር ገንዘብ በአንድ company ብቻ በ11 በ12 ሚሊዮን ብር በሚቆጠር አኳኋን እንዲባክን ሞራላቸው ይፈቅዳል? ሌላውን ነገር እንተው፣ እንዴት ሞራል ይፈቅዳል? ይሄ
ምናልባት እዚህ ጋር አቶ ምግባሩ እንደዚህ አይነት አሁን ለምሳሌ የጥረት የአማራ ሕዝብ ሀብት ነው። በትጥቅ ትግሉ የነበረን ሀብት በ endowment ነው የተሰጠውና endowment ሲሆን ከላይ የሚቆጣጠረው የለውም ወይ? የክልሉ ከፍተኛ አመራሮች ቁጥጥር አልነበረውም ወይ? የማዕከላዊ ኮሚቴውስ አሁን ይሄንን ወስኗል። እንግዲህ ቢያንስ ለ20 ለ25 ዓመት የተለያዩ ድርጅቶች አሉና እነሱ የሚያቀርቡት ከለቻ የከሰረ ድርጅት ነው ገዝተን አትራፊ ያደረግነው፣ ኮምቦልቻ ጨርቃ ጨርቅ ፋብሪካን፣ ባህር ዳርን የሚያነሳሉና አትራፊ አድርገናቸዋል ነው የሚሉት። ግን እስከ ዛሬ ድረስ ኦዲት አይደረግም ነበር ወይ? እስከ ዛሬ ድረስ በሚገዙ company ዎች ላይ ማዕከላዊ ኮሚቴው ወይም ደግሞ የክልሉ ከፍተኛ አመራር አይመክርም ወይ? ተጠያቂነቱ ለማን ነው?
በሚገዙ company ዎች ማዕከላዊ ኮሚቴውም አይመክርም፣ የማዕከላዊ ኮሚቴውን ፈቃድ አይጠየቅም። ማዕከላዊ ኮሚቴውና ጥረት ያላቸው ግንኙነት በጥረት አመራሮች አማካኝነት የፖለቲካ ግንኙነት ብቻ ነው ያላቸው። የጥረት ከፍተኛ አመራሮች የማዕከላዊ ኮሚቴው አባል ናቸው። ይሄ ግምገማም የተካሄደው የማዕከላዊ ኮሚቴ አባል በመሆናቸው ምክንያት እንጂ የጥረት ኮርፖሬትን ማዕከላዊ ኮሚቴው ስለሚመራው አይደለም። ቀደም ሲል የነበረውን አሰራርን ብንመለከት የጥረት ኮርፖሬት ለክልሉ መንግስት ተጠሪ አይደለም፣
ግን የክልሉ ሕዝብ ሀብት ነው።
ግን የክልሉ ህዝብ ሀብት ነው። የክልሉ ህዝብ ሀብት መሆኑ እየታወቀ በህግ በአሰራር የክልሉ መንግስት ተጠሪ እንዲሆን አልተደረገም። ለምን? ጥረት ኮርፖሬትን እየመሩ ያሉት ሰዎች ፖለቲካውን በከፍተኛ ሁኔታ እየመሩ የነበሩ ሰዎች ናቸው። ግልጽ ነው። ስለሆነም የክልሉ መንግስት ንብረት ወይም ለክልሉ መንግስት እንዲጠራ ተደርጎ ዲዛይን ቢደረግ የክልሉ መንግስት ይቆጣጠረዋል፣ check ያደርገዋል፣ ኃላፊነትም አለበት፣ ተጠያቂነትም አለበት። በዛ አኳኋን ይመራል። ልክ የአማራ ክልል የልማት ድርጅቶች አሁን እንደሚመሩበት አግባብ ሊመራ ይችል ነበረ። ነገር ግን በተደጋጋሚ እንዲህ አይነት ጥያቄም እየተነሳ የሚያስተናግድ አሰራር አልነበረም። በዚህ ምክንያት ለረጅም ጊዜ endowment ነው። Endowment ማለት ደግሞ የህዝብ ሀብት ነው። የህዝብን ሀብት መንግስት ሊመራ አይገባም። መመራት ያለበት endowment ኡ በሚያቋቁመው የቦርድ አባላት አማካኝነት ነው የሚል justification ይቀመጥለትና ይቆማል። በዚህ ላይ ተመስርቶ ገንዘብ መመዝበር ይቻላል። በመንግስት አሰራር እንዲመራ ግዴታ አልተጣለብንም ተብሎ justify መደረግ ይችላል። በጣም ብዙ ነገሮች ያሉት ነው። በመሰረቱ እየተፈጸሙ ያሉ ስህተቶች እነሱ ብዙ ጊዜ justify ያደርጉታል። 20 ሚሊዮን ብር ያወጣ የነበረ መነሻ የነበረውን ጥረት በ11 ቢሊዮን ብር አካባቢ ከፍ አድርገን አሳድገነዋል የሚል justification ይሰጡበታል። ልክ ነው። ጥረት ሲጀምር ትንሽ company ነው የነበረው። ይሄ
በነገራችን ላይ ጥረት ሲጀምር እኮ 20 ሚሊዮን ብር ነው አለ የተባለው። ግን ያኔ ከትጥቅ ትግል የወጣ ጊዜ የተለያዩ መረጃዎች የሚያሳዩት 40 ሚሊዮን ነበር የሚል ነው። እሱ ጋርስ እንዴት ነው ያለው መረጃ?
አዎ እንኳን በትጥቅ ትግል ወቅት የተሰበሰበ ንብረት አገር አማን ሆኖ አሁን የመንግስት አሰራር መሰረት ይዞ እንኳን የጥረትን የ asset ኦች የጥረትን ወጪና ገቢ check ማድረግ የሚያስችል capacity የክልሉ መንግስት አልነበረውም። ስለሆነም ያኔማ ማንም በሽግግሩ ወቅት ወይም ጥረት በተቋቋመበት ጊዜ አሁን ድርጅቱን ሲመሩ የነበሩ ሰዎችና አሁን እርምጃ የተወሰደባቸው ሰዎች እነማን እንደሆኑ እኮ ይታወቃል። አቶ በረከት ናቸው እድሜ ልኩን በቦርድነት የመሩት እና ከአቶ በረከት ፊት ቆሞ እና ይሄን ድርጅት መመርመር ፈልጌያለሁ፣ ኦዲት ማድረግ ፈልጌያለሁ፣ asset ኡን ማወቅ ፈልጌያለሁና አብራራልኝ ብሎ መናገር የሚችለው የትኛው ጀግና ነው? ይሄ በጣም ግልጽ ነው። አቶ ታደሰ ናቸው የሚመሩት። አቶ ታደሰ ማለት የፖለቲካው ምን አይነት ሰው እንደነበሩ እናውቃለን። እነኚህ ሰዎች ባሉበት ወቅት ይሄን ድርጅት አምጣ asset ክን ልወቀው፣ ልመርምረው፣ ወጭና ገቢህን አስረዳና ለህዝብ ግልጽ እንዲደረግ ይደረግ ብሎ መቆም የሚችለው የትኛው የብአዴን አመራር ነው?
ምክንያቱ ምንድን ነው? ማለት ወደ አቶ መሐመድም ልምጣና እንግዲህ እንደነዚህ አይነት ድርጅቶች የህዝብ ናቸው። የአማራ ክልል ህዝብ ሀብት ነው። ግን የአማራ ክልል መንግስት በቀጥታም ይሁን በተዘዋዋሪም ገቢውንም ወጪውንም አይቆጣጠርም ከተባለ የሚቆጣጠረው የቦርዱ የላይኛው አካል ነው ማለት ነው። ምናልባት እንደዛ ከሆነ ለመጠየቅም ያስቸግራል። ግን እናንተ የብአዴን ማዕከላዊ ኮሚቴ አባላት ናችሁና የክልሉ ህዝብ ሀብት ነው፣ ይመለከተዋል። ስለዚህ በቦርድ ሳይሆን በክልሉ ህዝብ በሚመሩት አመራሮች ቁጥጥር መደረግ አለበት የሚል ሀሳብ ያልተነሳበት በማዕከላዊ ኮሚቴ ቅድም አቶ ምግባሩ አንስተውታል። ፍርሃት ነው ወይንስ ደግሞ አባላቱ ላይ የሚደርስ ጫና አለ ወይንስ አድርባይነቱ አለ?
መጀመሪያ ከፊት ካነሳኸው ሀሳብ አንጻር የተወሰነ ነገር ብዬ ወደዚህኛው እመጣለሁ። ሁለቱ ጓዶች ከብአዴን ማዕከላዊ ኮሚቴነት የታገድንበት አግባብ ትክክል አይደለም፣ በውይይቱ በስብሰባው መገኘት ነበረብን፣ በሌለንበት ነው የታገድነው የሚል ሀሳብ ያነሳሉ። በማህበራዊ ሚዲያዎችም በተለያዩ ሚዲያዎች እኔም ተከታትያለሁ። እዚህ ላይ አቶ በረከትም ሲያነሱ እንደነበሩት በውይይቱ ሂደት ማንኛውም የማዕከላዊ ኮሚቴ አካል ተገኝቶ በተገኘበት የሚወሰዱ እርምጃዎች ቢኖሩ መልካም ነው። እሱ ጥሩ ነገር ነው። ግን ሁለት ነገሮችን ከዚህ ጋር አያይዘን ማንሳት ጠቃሚ ነው ብዬ አስባለሁ። አንደኛው ማንኛውም የማዕከላዊ ኮሚቴ አባል የሆነ አካል በስብሰባው ጥሪ በደረሰበት አኳኋን የመገኘት ኃላፊነት ግዴታ አለበት። አንድ እሱ ጥሪው እንደደረሳቸው አረጋግጠዋል። በተከታተልኩ መሰረት ያለመገኘት ኃላፊነቱን የሚወስዱት እሳቸው ናቸው ማለት ነው። ሁለተኛ በዚህ ጉዳይ ላይ ከዚህ በፊት የተፈጸመ አንድ እውነተኛ የሆነ ታሪክ አለ። በብአዴን ማዕከላዊ ኮሚቴ ውስጥ የማዕከላዊ ኮሚቴ አባልና እንዲሁም በተጨማሪ የኢህአዴግ ስራ አስፈጻሚ አባል የሆነ ጓድ አቶ
መላኩ
ፋንታ የብአዴን ማዕከላዊ ኮሚቴ እንደ ማንኛውም ዜጋ በቴሌቪዥን መታሰራቸውን ሰምተናል። እንኳንስ ማዕከላዊ ኮሚቴ መክሮ የድርጅታዊ አቋም ሊወስድባቸው ይቅርና ስለ ሂደቱ ቅንጣት ታክል እውቅና ሳይኖር ማለት ነው። ይህን ጉዳይ በበላይነት ሲመሩ የነበሩት በወቅቱም ማለት ነው እነ አቶ በረከት ናቸው። አሁን በምን ሞራል ነው እኛ በሌለንበት እርምጃ ተወሰደ? እርምጃ የሚያስወስድ ተጨባጭ የሆነ እውነታ አለ የለም የሚለው ነው ወሳኝ የሆነ መመዘኛ መሆን አለበት ብዬ የማስበው። የአንድ የኢህአዴግ ስራ አስፈጻሚ አባል የሆነ የዚህ ኮሚቴ አካል እኔም ከዛ ጊዜ ጀምሮ የማዕከላዊ ኮሚቴ አባል ስለነበርኩ ይሄ ብቻ ሳይሆን ማዕከላዊ ኮሚቴው በተለያየ ጊዜ ሀሳብ ሲያነሳ ስለሳቸው የአያያዛቸው አግባብ ትክክል አይደለም ጭምር ሲባል በነበረበት ሁኔታ ይሰጥ የነበረው የተገላቢጦሽ ሀሳብ ነበርና ሂደቱ በተገኙበት ቢሆን መልካም ይሆን ነበር። ችግር አለመገኘታቸው አንድ ነገር ሆኖ
በነገራችን ላይ ጠይቀዋል። ከለላ አንድ የማዕከላዊ ኮሚቴ አባል የክልሉን ፖለቲካ ላለፉት 27 ዓመት በበላይነት ሲመራው የነበረ ግለሰብ ለደህንነት እሰጋለሁ የሚለው ነገርስ ያስኬዳል? ምክንያቱም ክልሉን ሲመሩ የነበሩ ሰዎች ስለነበሩ ከለላስ ይሰጣል ወይ? እንደው
የትግል አስተማሪያችን ናቸው። የትግል አስተማሪ የነበሩ ከዚህ በፊት በተለያየ አግባብ የድርጅቱ መዋቅር የሆነ አካል ስለ ዋስትና ስለመሳሰሉት ሲያነሳ ዋናው ዋስትና ትግል ነው ብለው ሲያስተምሩን የነበሩ ትልልቅ ጓዶች ዛሬ ተመልሰው ስለ ዋስትና ስለ ከለላ የሚነሳበት አግባብ ትክክል ነው ብዬ አላስብም። መጥተው ታግለው እስከ መስዋዕትነት የሚከፈልበትም ሁኔታ ካለ የመክፈል ጉዳይ ነው። ስለዚህ በስብሰባው procedure አጠባበቅ ጋር ተያይዞ የሚነሳው ነገር ዋናው ቁም ነገሩ በመገኘት ባለመገኘት ሂደት ሳይሆን የነበረው የጥፋት ደረጃ ምንድን ነው የሚለውን በተገቢው የማየቱ ጉዳይ ወሳኝ ነው ብዬ አስባለሁ። ከጥረት ጋር ተያይዞ የሚነሳውን በተመለከተ አንዳንድ መከራከሪያ የሚነሱ ሀሳቦች አሉ። ልክ ነው፣ ጥረት አድጓል። ባለፉት 20 ምናምን ዓመታት ከነበረው ውስን ካፒታል 40 ይሁን 20 ሚሊዮን ውስን ተሽከርካሪ የተሻለ ደረጃ ላይ ደርሷል። አሁን ጥረት አድጓል አላደገም የሚል አይደለም ወሳኝ መከራከሪያ። ጥረት ውስጥ ምዝበራ አለ የለም፣ ችግር አለ የለም የሚል ነው። በነገራችን ላይ ከጥረት እድገት ጋር ተያይዞ private ያለው አካል የሚያነሳው ነገር አለ። ምቹ የመወዳደሪያ ሜዳ ላይ ሆኖ አይደለም ሲያድግ የነበረው፣ ከግል ድርጅቶች ከመሳሰሉት የተሻለ opportunity መልካም አጋጣሚዎችን ጭምር እያገኘ ሲያድግ ሲመነደግ የመጣ ነው። ይሄ ሌላ የመከራከሪያ ሀሳብ ሊሆን ይችላል።
ያው የተመረጠ ጣልቃ ገብነትም አልነበረም። ባለሀብቶች ሊያለሙት የሚችሉ የክልሉ ባለሀብቶች፣ ሌሎች ባለሀብቶች ሊያለሙት በሚችሉት ደረጃ ነው ያለው ማለት ነው።
ያ ዞሮ ዞሮ ምንድነው በአንድ በኩል ይሄ የአማራ ክልል ሕዝብ የዚህ ትልቅ ክልል ሀብት ነው። በዛ ደረጃ አሁን የሚቆጠሩ 20 የመሳሰሉ company ዎች የሚነሱት በዛ level የሚመጥኑ ናቸው ወይ ብለን ስንፈትሽ የራሱ የሆነ ውስንነት ይኖረዋል። እኔ ለማለት የፈለግኩት አድገናል፣ ባደግንበት 11 ቢሊዮን ባደረስንበት፣ ይህን ያህል ተሽከርካሪ ባደረስንበት እንዴት በዚህ ድርጅት የምዝበራ የመሳሰሉት ጉዳይ እንጠየቃለን ተብሎ የሚነሳው መከራከሪያ ጥረት አድጓል ብለን እናረጋግጥና በአንድ በኩል ያደገበት ሂደት ላለፉት 20 ምናምን ዓመታት የመወዳደሪያ ሜዳው ምቹ አልነበረም። ጥረት የሚያገኛቸው መልካም አጋጣሚዎች ከግሉ ሴክተር አንጻር ስናይ የተሻለ ነበር። የተሻለ ምቹ ሁኔታ ባገኘበት ከዚህም በላይ ማደግ ይችል ነበር።
ማደግ ይችል ነበር።
ስለዚህ ስናድግ ነበር ብሎ እንደ መከራከሪያ ሀሳብ ችግር የለበትም ብሎ ማቅረብ ትክክል ነው ብዬ አላስብም።
Okay።
ሁለተኛ ጉዳይ ከጥረት ጋር ተያይዞ ጥቆማዎች ተነስተው ሰፊ ክርክር፣ ውይይት በማዕከላዊ ኮሚቴ ተካሂዷል። ያለውን ተጨባጭ ችግር ከዚህም በፊት ለማየት ተሞክሯል። ማንም አይክደው። ኮሚቴ ተቋቁሞ central ኮሚቴው በተገቢው ገምግሟል። በገመገመው ላይ ተንተርሶ በየጊዜው አዳጊ የሆኑ ጥቆማዎች፣ የበለጠ የኦዲት ውጤቶች ሲመጡ እርምጃ መውሰድ ተገቢነት አለው ብሎ መውሰድ ጠቃሚ ነው። በአጠቃላይ የእርምጃ አወሳሰዱን ወስደን ስናይ central ኮሚቴው ስለ መታሰራቸው አይደለም ስለ ጉዳያቸው እንኳን ሀሳብ መስጠት ያልቻለ አንድ ጓድ ከዚህ በፊት ያሳለፈው ታሪክ ባለበት ዛሬ ላይ እኛ ትልልቅ ነን እንዴት እርምጃ ይወሰድብናል የሚል አቋም ካልተያዘ በስተቀር ይሄን ጉዳይ ሳየው ለራስ ሲቆርሱ አያሳንሱ አይነት ነገር ነው የሚያስይዘው ሁኔታውና የእርምጃው ተገቢነት አለው። ከተጠያቂነት ጋር ተያይዞ company ውን በአጠቃላይ በተመለከተ የእውነት ነው ከዚህ በፊት የተቆጣጣሪነት በተገቢው ቦርዱ አልፎ አልፎ ይነሳል። በ central ኮሚቴው እንደ የጭቅጭቅ ማዕከልም ሆኖ የቤተሰብ ድርጅት ነው፣ ቤተሰብ ነው የሚመራው፣ በቤተሰብ ነው ስራዎች የሚሰሩት የሚል የሚነሳ ሀሳብ አለ። ግን ጠንካራ አይደለም። በጥንካሬ አጠቃላይ ያሉ ችግሮችን ሊቀርፍ በሚችል መልኩ ትግል አላደረግንበትም። ይሄ መሰረታዊ ችግር ነው። የአድርባይነት መገለጫ ተደርጎ ሊወሰድ ይችላል። ይሄ አንድ ችግር ነው። አሁን ላይ በደረስንበት ደረጃ ጥረት የህዝብ ሀብት ከመሆኑ ጋር ተያይዞ የክልሉ ምክር ቤት በወሳኝነት ለክልሉ ምክር ቤት የሚጠራ ተቋም እንዲሆን central ኮሚቴው ውሳኔውን አሳልፏል። ከዚህ በፊት በነበረው ሂደት አንተ ካነሳው ጋር ሊያያዝ ይችላል ብሎ መውሰድ ይቻላል።
አመሰግናለሁ አቶ መሐመድ። አቶ ምግባር ወደ አንተ ልመለስ። እንግዲህ ከመታገዳቸው በኋላ አማራ ክልል ውስጥ የተረጋጋ ሰላም የለም። አዳዲሶቹ አመራሮች ዴሞክራት አይደሉም፣ ጸረ ዴሞክራሲ እየሆኑ ናቸው፣ አቅምም የላቸውም የሚል ሀሳብ አንስቶታል። እንግዲህ እነዚህ ሰዎች በኢትዮጵያ ፖለቲካ ታሪክ ውስጥም ትልቅ ተጽዕኖ የፈጠሩ ሰዎች ናቸው። እንግዲህ እናንተን ጨምሮ አማራ ክልል ውስጥ እንኳ ብንወስድ በርካታ አመራሮቹን መፍጠር ችለዋል። ግን የፈጠሯቸውን ሰዎች መምራት አይችሉም። አሁን ሕግ አልበኝነት እየነገሰ ነው። ጸረ ዴሞክራሲ አስተሳሰብ ነግሷል፣ ጠባብነት ነግሷል የሚል ሀሳብ አንስተዋልና በተደጋጋሚ ከ2002 ጀምሮ ለውጥ ያስፈልጋል ብልም ተሰሚነት አላገኘውም የሚል ሀሳብ አንስተዋልና በእርግጥ አሁን ያለው የብአዴን አመራር በተለይም ከለውጡ ጋር ተያይዞ ቁመናው እሳቸው በሚፈርጁት መልኩ ነው። እሳቸውስ ይሄን ለማለት ምክንያቱም ኮትኩቶ ያሳደጉት ድርጅት ስለሆነ ይሄን ለማለት የደፈሩበት ምክንያት ምንድን ነው?
ከዛ በፊት የጥረትን asset እና ሀብት በተመለከተ አንዲት ነጥብ ማንሳት የምፈልገው
እሺ፣ ሰዓታችን እየተሻማን ነው። እሺ፣ ችግር የለውም እንቀጥል።
የጥረት አድጓል አላደገም የሚለውን ለማየት ከኢፈርት ጋር ማነጻጸር ነው በጣም ጥሩ የሚሆነው። የአማራ ሕዝብ ከኢፈርት ጋር ቢያነጻጽረው፣ ኢፈርት የትግራይ endowment ነው። እንደ ጥረት ተመሳሳይ እድሜ ወቅት ላይ የተቋቋመ ድርጅት ነው። ጥረት በተቋቋመበት ወቅት ከሞላ ጎደል ኢፈርትም ተቋቁሟል። ኢፈርት አሁን ያለው ሀብትና ጥረት አሁን ያለው ሀብት የኢትዮጵያ ሕዝብ ይገምግመው፣ የት እንዳደረሱት እናውቃለን። ብአዴንም በወቅቱ አመራር ነው የነበረው፣ ህወሓትም በወቅቱ አመራር ነው የነበረው እና የሁለቱን ድርጅቶች ብቻ በማነጻጸር በመካከላቸው ያለው ልዩነት አይቶ ምን ያክል ጥረት በሚገባው ደረጃ አድጓል አላደገም የሚለውን መውሰድ የሚቻል ይመስለኛል። ሁለተኛ ጥረትና ወጣቶች የስራ ዕድል ፈጠራን በተመለከተ ነው። አቶ በረከት የወጣቶች የስራ ዕድል ፈጠራ ችግር ይፈታ ብለው በጣም በተደጋጋሚ በ social media ም በተለያዩ መገናኛ ብዙኃንም ሲገልጹ ሰምቻለሁኝ። እንዲፈታም በጣም ከፍተኛ ጥረት አድርጌያለሁ እያሉን ነበረ።
እንደው በነገራችን ላይ እዚህ ጋር እየይዘን ብዙ ጊዜ የአማራ ክልል ህዝብ የሚያነሳው ጥረት ለአማራ ክልል ህዝብ በተለይም ለወጣቶች እውነት የሚባለውን ያክል የስራ እድል ፈጥሯል፣ የክልሉ ህዝብ ሀብት መሆኑንስ በልማት ማሳየት ችሏል?
በተለይ አዎ እሱን ነው ላነሳ ፈልጌ የነበረው እና ጥረት 11 ቢሊዮን ብር ካፒታል ያለው ድርጅት እንዲሆን አይደለም ትልቁ ቁም ነገር። ሀብት ማካበቱ ወይም ዝቅ ማድረጉ አይደለም ትልቁ ቁም ነገር። ትልቁ ቁም ነገር የተቋቋመበት ትልቁ ዓላማ የአማራን ሕዝብ የልማት ችግሮች በተመረጠ አኳኋን እየፈታ የክልሉን ልማት ማፋጠን እንዲችል ታስቦ ነው እና የሚባለው። እንዲያ ከሆነ ቁጥር አንድ የአማራ ሕዝብ ችግር ምንድን ነው? አሁን የወጣቶች የስራ ዕድል ፈጠራ ችግር ነው። የወጣቶች የስራ ዕድል ፈጠራ ላይ ጥረት ብዙ አስተዋጽኦ ማድረግ ይችል ነበረ። ትልልቅ company ዎቹ ወጣቶችን accommodate ሊያደርጉ በሚችሉበት መስክ እንዲሰማሩ ማድረግ ይቻል ነበረ። ምናልባት ሶስት አራት ግለሰብ የዘረፈው ገንዘብ ብዙ ወጣቶችን ሊያሰማራ የሚችልበት እድል ነበረ። ይሄ በተጨባጭ ማየት ይቻላል። አንዲት incidence አነሳለሁኝ እኔ ከዳሽን ቢራ ፋብሪካ በ share የተያዘ የጥረት company ነው። በ share ለምን ተሰጠ? ጥረት ገንዘብ አጥቶ ነው ወይ ከፈረንጅ ጋር በ share እንዲሰራ የተደረገ? ሌላ አጀንዳ ነው፣ እንተው ሌላ ጊዜ ልናወራው እንችላለን። ጎንደር ላይ እኔ አጋጥሞኝ የነበረ ችግር ነው የማነሳው። የድሮ ሰሜን ጎንደር ላይ ለድጋፍ ሰራ በነበረበት ጊዜ የዞኑ ወጣቶች ከፍተኛ የሆነ የስራ እድል ፈጠራ ችግር ነበረባቸው። Project proposal ያቀርቡና ዳሽን ቢራ ለባለ ሀብት የሚያከፋፍለውን እንዲያከፋፍሉ ለባለ ሀብት የሰጣቸውን የማከፋፈል እድል minimum መስፈርቱን እስካሟላን ድረስ እኛ እናከፋፍለው የሚል ጥያቄ ነበራቸው። አንድ ወረዳ አይደለም፣ በጣም በርካታ ወረዳዎች። ሀሳቡ በጣም ጥሩ ሀሳብ ነው የነበረ። እኔ ራሴ ፕሮጀክታቸውን ይዤ ዳሽን ቢራ ፋብሪካ ሄጄ ቢሮ እንዳልገባ ተከልክዬ የተመለስኩበት መስሪያ ቤት ነው ጥረት ማለት። ይህን ችግር ለአቶ ታደሰ መጀመሪያ ያቀረብኩት ልጆቹ ቢራ እናከፋፍል እያሉ ነው፣ ብዙዎቹ ደግሞ ከመከላከያ ሰራዊት በክብር የተመለሱ ልጆች ናቸው። እነኚህን ሰዎች አደራጅቶ ቢራ እንዲያከፋፍሉ ማድረግ ቀላል ስራ ነው። ለነሱ ግን እንጀራ ይሆናቸዋል፣ የካፒታል መነሻም ይሆናቸዋል። ወደ ሌላ ነገር ልናሸጋግራቸው እንችላለን። ይህን አግዘን እምቢ አትባልም። ታሽተህ ታሽተህ ተስፋ ቆርጠህ ትወጣለህ። ያጋጠመኝ ይሄ ነው። መልሼ ለአቶ በረከት ለራሳቸው ይህን ፕሮግራም ይከታተሉታል ብዬ ተስፋ አደርጋለሁ። ለአቶ በረከት ለራሳቸው ሁለት ጊዜ አይደለም ሶስት አራት ጊዜ የጎንደር ልጆች ይሄ ችግር እየደረሰባቸው ነው። ዳሽን ቢራ የነሱ ነው፣ ለስሙ የጎንደር ልጆች ነው የሚባለው። ነገር ግን ወጣቶቹ ይሄ እድል እንኳን እንደተነፈጉ ይኸው አንድ አመት 2 አመት ዘለቀ። እኔ ራሴ ይዤው የነበረው ጉዳይ ነው ይሄ። ግን የብአዴን ማዕከላዊ ኮሚቴ አባል ሁኜ የክልሉ ከፍተኛ አመራር ሁኜ እንኳን ለወጣቶቹ ይህን ማስፈጸም ያልቻልንበት ሁኔታ ነው የነበረ። እምቢ አትባልም፣ እሺ እየተባልክ ትቀጥላለህ። አንዴ እንደውም የተተረተብኝን አስታውሳለሁ። አረ ይሄ ነገር ወጣቶቹ እየተጎዱ ነው። የዳሽን ቢራን ፋብሪካ የምርት ውጤት ደግሞ የሚያከፋፍለው ከሀብት ላይ ሀብት እየጨመረ ያለ ነጋዴ ነው። እንዲሁ ሀብቱን እንኳን fairly distribute እናድርገው፣ ወጣቶች ትንሽ ይጠቀሙበት ብዬ በትልቅ መድረክ አነሳዋለሁ። እና ምን ተብሎ ነበር የተመለሰው? ጦም እንዳያድር ማንኪያ ማላስ ነው የተባለው ተረት ነው የሚሆነውና ተወው አታንሳው ጊዜ አትጨርስ የሚለው ምላሽ አልረሳውም። ለእኔ ለራሴ የተመለሰልኝ ነው፣ በማዕከላዊ ኮሚቴው መድረክ ተነስቶ ማለት ነው። እና ጥረት ለጎንደር ወጣት ምኑ ነው? ጥረት ለአማራ ወጣት ምኑ ነው? 11 ቢሊዮን ብር ተቀመጠለት ይባል ምኑ ነው? የትኛውን የልማት ክፍተት ነው የሞላው የሚለው በጣም አስጨናቂ ነውና ይሄ አንድ ትልቅ ችግር ነው። የአመራሩን አቅም በተመለከተ እኔ የብአዴን አሁን ያለው አመራር አቅም የለውም ተብሎ ቢሰደብ አቶ በረከት ይህም ቢሉ አያስደንቅም። አቅም የለውም ከተባለ እሳቸው ናቸው የመሩት። ለእኔ እሳቸው መርተውት ከትንሽ መስኮት ያለፈ እውቀት ሊኖረው አይችልም። በተመራበት box ውስጥ ነው ሊያስብ የሚችለው። የተመራበትና ዲዛይን የተደረገበት box አለ፣ በዛ እያሰበ ይቀጥላል። ከ box መውጣት ስትጀምር ነው ሀገር እየፈረሰ እኮ የመጣው። አሁን መበጣበጥ የጀመርነው out of the box የሚያስብ ፍጡር ሲመጣ ነው። ብአዴን ውስጥ የተባለውን አድርግ እየተባለ የሚያስበውን ጭምር እየተነገረው ማሰብ የሚችል አመራር በነበረበት ጊዜ አዲስ እውቀት ሊመጣ አይችልም። ይሄ አያስደንቅም። አንድ የማየው ነገር ይሄ ነው። ሁለተኛ ትልቁ ልዩነት እየተፈጠረ የመጣው አሁን አቶ በረከት ሆኑ አቶ ታደሰ በዚህ የትንታኔና የፖለቲካ መስመር ሁሉም አመራር ይጓዝ ብለው ዲዛይን የሚያደርጉት መስመር አለ። አመራሩ ደግሞ አይደለም፣ ዓለም የደረሰበት ሁኔታ አሁን እዚህ ነው፣ ኢትዮጵያ ያለችበት ደረጃ እዚህ ነው፣ የሀገራችን ተጨባጭ ችግር ሊፈታ የሚችልበት አቅጣጫ ይሄ ነው የሚል ሀሳብ ይዞ ይቀርባል። እነሱ ዲዛይን ባደረጉልህ መስመር ከፈሰስክ ይጨበጨብልሃል፣ አብዮታዊ ነህ፣ ጠንካራ ነህ፣ ዲሞክራት ነህ፣ ሀገር ለማልማት ትሰራለህ። ከዛች መስመር ዝንፍ ብለህ የምትገኝ ከሆነ ደግሞ በአመራሩና በእነሱ መካከል የሚፈጠር ግጭት አለ። ስለ ፖሊሲ የሚያስብ አመራር ጠፍቶ አይደለም። አዲስ ሀሳብ ይዞ የሚመጣ አመራር ጠፍቶ አይደለም። በላቀ ሁኔታ ዘመናዊ በሆነ አኳኋን ለዛውም የአማራን ሕዝብ ተጠቃሚ ሊያደርግ በሚችል አኳኋን የፖሊሲ ሀሳብ ያላቸው አመራሮች አሉ። ትልቁ ችግር አድርባይነት ስለነበረ ረጅም ጊዜ ይሄ ሀሳብ ወደፊት ሳይገፋ መጥቷል። አሁን የአማራ ሕዝብ ያደረገው ትግል፣ የአማራ ወጣቶች ያደረጉት ትግል፣ ብአዴን በውስጡ ለረጅም ጊዜ ሲፈጥረው የነበረው የትግል ፍትጊያ ያላችሁት ሀሳብ አያሰራም። የአማራን ሕዝብ በዚህ አኳኋን ሂደን የዲሞክራሲ መብቱንም ልናረጋግጥለት አንችልም፣ የኢኮኖሚ ችግሩንም ልንፈታለት አንችልም። ስለዚህ የአማራ ሕዝብ ጥያቄ ሊፈታ የሚችለው በዚህ አኳኋን ነው፣ እናንተ በምትሉት አኳኋን አይደለም የሚል አቋም ሲወሰድ ስለ ፖሊሲ አታውቁም፣ ስለ ፖሊሲ የማያውቅ አዲስ አመራር ነው ያለ አይገባውም የሚለው ትንታኔ የሚመጣው ከዚህ ነው። የእነሱን ሀሳብ ከተናገርክ ይገባሃል። ከእነሱ የተለየ ሀሳብ ካመጣህ የፈለገውን ያክል ለአማራ ሕዝብ የሚጠቅም ይሁን ተቀባይነት የለውም የሚል ሀሳብ ለምን ይወሰዳል? ይሄ ዲሞክራሲ አይደለም። ከተፈጥሮ ራሱ ይሄ ዲሞክራሲያዊ አይደለም። ለዲሞክራሲ ይታገላለሁ ብሎ በተመሰረተ ድርጅት ውስጥ የአንድን ግለሰብ ሀሳብ ወይም የተወሰኑ ቡድኖችን ብቻ ይዘህ የምትቀጥል ከሆነ በብአዴን ውስጥ መታገል ምን ይጠቅማል? ብአዴንን አንዱ ሲያስቀጠቅጠው የኖረ ትልቁ በሽታ ይሄ ነው። ስለዚህ እኔ መናገር የምፈልገው የእውቀት ችግር አይደለም ብአዴን ውስጥ ያለው፣ አሁን አድርባይነት ነው ያለው። ብአዴን ውስጥ ድሮም ሀሳብ ደርቆ አይደለም። የነበረከትና
መንስኤው ምንድን ነው? አሁን አንድ የአድርባይነት መገለጫዎች አሉ። በስነ ልቦናውም ረገድ የተለያዩ ሀሳቦች ሊነሱ ይችላሉ። ምናልባት መድረክ ላይ የተሻለ የለውጥ አስተሳሰብ ይዞ የመጣው ሰው በተለያየ መልኩ ይወገዳል፣ ይገፋል፣ ከስራ ይታገዳል። ምክንያቱም በቅርብ ጊዜ ያየናቸው ስብሰባዎች ላይ የተሳተፉ ሰዎች የታገዱበት ሁኔታ አለና ያ ነገር አባላት ውስጥ ጥርጣሬ ፈጥሯል ማለት ነው።
ይሄ በድርጅቱ ውስጥ መገምገምና ማባረር እኮ ብቻ አይደለም። ግልጽ ነው እኮ በጣም ከዛው ከድርጅቱ ስራ አስፈጻሚ ኮሚቴ ውስጥ የብአዴን ማዕከላዊ ኮሚቴ ገምግሞ እንኳን ሳያግደው ዘብጥ እየወረደ ሰው አለ እኮ። ቅድም ጓደኛ መሐመድ እያነሳው ነበር። የመላኩ ፈንታን ጉዳይ እናስበው። በብአዴን ማዕከላዊ ኮሚቴ ስብሰባ ሲሳተፍ ውሎ ወደ አዲስ አበባ ሲገባ ከኤርፖርት እኮ ነው የተቀበሉት። ብአዴን መላኩ ፈጸመው ስለተባለው ጥፋት ግምገማም የለው መረጃም የለም። ነገር ግን ብአዴን የፈጸመው ጥፋት፣ መላኩ የፈጸመው ጥፋት ያሳስረዋል፣ ያስጠይቀዋል የሚል ሀሳብ ያላቸው ሰዎች ወይም በሌለው ጥፋት እንዲታሰር አድርገዋል ተብለው የሚታሙት ሰዎች እዛው ብአዴን ማዕከላዊ ኮሚቴው ስብሰባ ላይ የነበሩ ሰዎች ጭምር ናቸው። ይሄ ያሸማቅቃል፣ አንገት ያስደፋል። ሁለተኛ ረጅም ጊዜ በአዲሱ አመራር ውስጥ በተለይም አዲስ ሀሳብ ይዞ በሚመጣው አመራር ውስጥ ቅጥቀጣ ነበረ። አዲስ ሀሳብ ይዞ የመጣ ሰው የሚቀጠቀጥበት፣ የነበረውን ሀሳብ የምታንጸባርቅ ከሆነና ተሞልተ መራመድ የምትችል ከሆነ ዝም የምትባልበት፣ ይባስ ብሎም ከዛ እንድትወጣ የምትደረግበት አጋጣሚ አለ። ለዚህ በጣም ጥሩ ምሳሌ የሚሆነው ብዙ በጣም ምሳሌዎች አሉ። የግጨውና የጎቤ ጉዳይ ነው። የግጨውና የጎቤ ጉዳይ እኔ በድርጅቱ ከገባሁበት ጊዜ ጀምሮ የኔ አጭር ጊዜ ነው፣ እንዲያውም ረጅም ጊዜ የኖሩ ሰዎች ያልተነሳበት ጊዜ የለም። ሲነሳ ምንድነው የሚባለው? በትልቅ መዶሻ አናቱን ቀጭ ይደረጋል፣ አርፎ ይቀመጣል። ከከፋ ደግሞ ገለል እንዲል ይደረጋል። በዚህ ውስጥ ሲስተናገድ የመጣ አመራር ለምን አንገቱን አይደፋም፣ ለምን አድርባይ አይሆንም ብለህ ያሰብክ እንደሆነ ተገቢ ነው። አድርባይ ሆኖ ሀገርን መምራት አይቻልም ብለህ በ principle የምትግባባ ቢሆንም እንደ ግለሰብ ሆነ ስታስበው እንደ ግለሰቡ ሞራል እንደ ግለሰቡ ስብዕና የሚመሰረት ነውና ብዙውን አመራር አድርባይ የሚያደርገው እንዲህ አይነቱ ጉዳይ ነው የሚል አስተያየት አለኝ።
እሺ፣ ወደ አቶ መሐመድ ልምጣ። እንግዲህ ላለፉት 27 ዓመታት ብአዴን ዴሞክራሲያዊ የሆነ ድርጅት ነው፣ ለክልሉ ሕዝብ ይሰራል ሲባል ነው የኖረው። በተለይም ደግሞ ጠንካራ የሆነ የውስጠ ዲሞክራሲ ግምገማ አካሄድ አለ እየተባለ ነው። አሁን ከ27 ዓመት በኋላ የነበረው አካሄድ ዲሞክራሲያዊ አይደለም ብሎ ማዕከላዊ ኮሚቴ አባላቱም የብአዴን አባላትም ከነበረው የአስተሳሰብ አድማስ መውጣት የቻለው ብአዴን ውስጥ የነበሩ አባላት የራሳቸው ቁጭት ነው ወይንስ የአማራ ሕዝብ ያመጣው ለውጥ ጋር እኩል ሰዓት መግጠሙ ነው ይሄን ነገር ያመጣው?
ጥሩ፣ ቅድም ካነሳሁ ጋር ላያይዘውና አጠር አድርጌ ወደዚህኛው እመጣለሁ። አቶ በረከት በገለጹት መሰረት ላለፉት ዓመታት ከተወሰነ ዓመት ወዲህ ለውጥ እንዲመጣ ስታገል ነበር፣ ጥረት ሳረግ ነበር። የለውጡ ወሳኝ አካል ነኝ። በብአዴን ውስጥ አሁን ያለው አመራር ይህን ሁኔታ በተገቢው ይዞ ተረድቶ ማስቀጠል የሚችል አቅም ያለው አይደለም እና የመሳሰሉት ስሞታዎች ቅድም ባነሳው መልኩ እንሰማለን። የእርግጥ ነው አንድ ትክክል የሆነ ነገር አለ። አቶ በረከት እንዳሉት ይጽፋሉ፣ ይተነትናሉ። እድሜያቸውን ሙሉ በፖለቲካ ውስጥ ያሳለፉ ትልቅ የፖለቲካ ገድል ያላቸው ናቸው። ይሄ ምንም የሚካድ አይደለም። ግን እዚህ ላይ በደንብ በአንክሮ መመልከት የሚገባን ጉዳይ አለ። ላለፉት ዓመታት ቅድም ካነሳው ጋር ለማስተሳሰርም ይረዳ ዘንድ በተለይ ባለፉት 5-6 ዓመታት በብአዴን ውስጥ አጠቃላይ የነበረው ድባብ እኔም በማዕከላዊ ኮሚቴነት በምልህ ዓመታት ውስጥ ስለነበርኩ አቅም የሚፈጥር ችግር ለመፍታት የሚያስችል ቁመና ላይ የሚያደርስ ሁኔታ አልነበረም። አብዛኛው ጊዜ የንትርክ የጭቅጭቅ ሂደቶች ነበሩ። ንትርክና ጭቅጭቁ ደግሞ ለሕዝቡ በሚጠቅም ነገር ጥልቅ ያለው ንትርክ፣ ጥልቅ ያለው ውይይት፣ ጭቅጭቅ አድርገን ለሕዝቡ የሚጠቅም ሳይሆን በደፈናው ሁኔታዎችን በጥልቀት አብዛኛው ሰው በማያውቀው መልኩ የለውጥ ሀሳብ የሚባለው ነገር ሾላ በደፈናው ሆኖ ማለት ነው።
ያ የለውጥ ሀሳብ የሚባለው መሰረታዊ የህዝቡ የዲሞክራሲ ጥያቄ አለ። ህዝቡ የሚያነሳው አሁን እንደ ማንኛውም አካል እኛም እዛ ውስጥ ያለው አካል በቴሌቪዥን ከህዝቡ ጋር የምንጋራው ጥቂት ቡድኖች የማፊያ ቡድን በዚህ ሀገር ላይ ተቋቁሞ የሀገሪቱን ኢኮኖሚ የሚመዘብር ኃይል ባለበት ሀገር ይሄን ሁኔታ በጥልቀት የሚያሳይ ሀገራችን በዚህ ሁኔታ ውስጥ ናት። ክልላችን በተጨባጭ የክልላችን ወጣት የክልላችን ህዝብ ሰብአዊ መብቱ በዚህ መልክ እየተገፋ ነው የሚል ጥልቀት ያለው ውይይት አላየውም። ንትርኩ ምንድነው? አዲስ አመራር፣ ነባር አመራር መተካካት ምናምን የሚለው ጎላ ያለውን ቦታ የሚወስድበት ሂደት ነበር። አንዱ አመራርን ማብቃት የኮተኮቱ በተገቢው ለህዝቡ ትክክለኛ የሆነ ጥያቄ መልስ የሚሰጥ ኃይል የመፍጠር ጉዳይ የነባሮቹ ይጠበቅ የነበረ ኃላፊነት በእርግጥ እነሱ ጫንቃ ላይ ብቻ ያለ አይደለም፣ ሁሉ ራሱን እያበቃ የሚሄድበት ሁኔታ መኖር አለበት። እንዲነታረክ ነው ሲያረጉት የነበረው። በንትርክ ውስጥ ነው ያለፍነው። ይሄን ሁላችን እናውቃለን። እዛ ውስጥ ያለው አካል
ምናልባት አዲሱ የሚሉት አመራር እንግዲህ 27 ዓመት ቀላል አይደለም። የአንድ ወጣት ተምሮ ከዩኒቨርሲቲ የሚወጣበትና ስራ የሚጀምርበት እድሜ ነውና ይሄን ያህል ዓመት እድሜ አዲስ አመራር አዲስ አመራር እየተባለ እምነት ስለሌላቸው ነው። ምናልባት ከዚሁ ጋር ተያይዞ የብአዴን ማዕከላዊ ኮሚቴ ነባሮቹ በተለይም በጡረታም በምንም ከተገለሉ በኋላ በብአዴን ማዕከላዊ ኮሚቴ ስብሰባ ላይ እንዲገኙ የሚያደርግ አንድ ህገ ደንብ ወጣ ነበር ሰሞኑን የተሰረዘችውና ምናልባት እምነት ማጣት ነው። እዛ ጋር እየይዛችሁ ትመልሱልኛላችሁ።
ዞሮ ዞሮ ምንድነው ይሄ አዲስና ነባር ምን የሚባለው እንደው ለንትርክ በር የሚከፍተውም አንዳንዱ ብዙ አመት ካገለገለ በኋላም በአዲስ የሚያዝ የሚታይ አለ። እሱ የራሱ የትርጓሜው
መስራቾች ብቻ ናቸው ነባር የሚባሉት ማለት ነው።
More ትጥቅ ትግል ውስጥ የነበሩ እና መስራች የነበሩት ላይ በነባርነት የሚነሳ ነገር አለ።
የነበሩ ሰዎች
አብዛኛው ከድሉ በኋላ የተቀላቀለውን ኃይል በአዲስ ኃይልነት የሚፈረጅበት አግባብ አለ። ዞሮ ዞሮ ይሄ ነበር ንትርክ የነበረው። ዞሮ ምንድነው እሱ ጋር በደንብ ተጨብጠው መያዝ የሚገባው በእኔ እምነት ብአዴን መምራት የሚችል ኃይል ተፈጥሯል ብዬ አስባለሁ። አሁን ባለው ሁኔታ ለውጡንም ማስቀጠል የሚችል ኃይል ተፈጥሯል። በማዕከላዊ ኮሚቴም እስከታች በየደረጃው ባለው ሁኔታ አንዱ የነበረ የሀገራችን ችግር የ democratization ጋር የሚያያዝ ነው፣ የዲሞክራሲ ችግር ነው። ይህን ሁኔታ አስፍቶ የሚያይ፣ ህዝብን የሚያዳምጥ፣ ለህዝብ ጆሮ የሚሰጥ፣ በተጨባጭም ለውጥ ማምጣት የጀመረ፣ አብዛኛው ሰው ከሀገር ውጭ ወጥቶ በስደት የነበረ ኃይል አካል ወደ ሀገር እንዲገባ ምቹ ሁኔታ እየፈጠረ የህዝቡን የመብት የዴሞክራሲ ችግሮች በተጨባጭ ለመፍታት የሚያስችል ስራ የጀመረ ኃይል ነው ያለው። ይሄ ኃይል ማበረታታት የበለጠ ወደ ስራ እንዲገባ ማስቻል ይጠይቃል። እንዲሁ በደፈናው ለውጡን ማስቀጠል የሚችል አካል የለም፣ ኃይል የለም በሚል የሚነሳው ነገር መታረም አለበት ብዬ አስባለሁ። ብዙ የተጀመሩ ነገሮች አሉ ከህዝብ ጋር፣ በተለይ ደግሞ የአማራ ክልል ህዝብ በርካታ ምሁራኖች አሉ። እሾህ ነበር ከዚህ በፊት ወደ ብአዴን ተጠግተው የሚሰሩበት ምቹ ሁኔታ የተፈጠረለት አልነበረም። አሁን ምሁራንም ማወያየት ተጀምሯል። ከምሁራኖች ጋር በርካታ ስራዎች ለመስራት ጅምር ስራዎች ባሉበት ይሄንን እንዲቀጥል እንዲጠናከር የማድረግ ኃላፊነት ነው የሚኖረው ብዬ አስባለሁ።
በጣም አመሰግናለሁ። አቶ ምግባር ወደ አንተ ልምጣ። ቅድም ያነሳናት ሀሳብ አለች፣ አዳዲሶቹን ያለማመን። እንግዲህ 1983 ከገቡ በኋላ እንኳ እንደው ኢህዴን የሚለውን ወደ ብአዴን ከተቀየረ በኋላ 1986 ላይ ያለውን እንኳ ብንቆጥረው በትንሹ 20 ዓመት ነው። 20 ዓመት ደግሞ አመራሩ አልበቃ የምንልበት ሳይንሳዊም ማስረጃ የሚኖር አይመስለኝም። እና አዲስ ነባር እየተባለ የሄደ አለማመን ነው ወይንስ ስልጣኑን አሳልፎ ላለመስጠት ነው? ምናልባት ከዚሁ ጋር የይዛችሁ እንግዲህ ባለፉት ዓመታት ብአዴን ዴሞክራሲያዊ ድርጅት ነው፣ ለክልሉ ሕዝብ ይሰራል፣ ጥልቅ ታድሶ የሚባል ነገር አለና ምናልባት አሁን ከነበረው አስተሳሰብ ወጥቶ የራሱን መንገድ ይዟል ወይ? ዴሞክራሲያዊ አስተሳሰቡን እስከ መጨረሻ በማድረስ የክልሉን ሕዝብ ተጠቃሚ ለማድረግስ ምን ታስቧል? የመጨረሻ ሀሳባችን እናደርገዋለን።
አዲስና ነባር የሚለውን ክፍፍል በተመለከተ በእኔ አተያይ የአስተሳሰብ ጉዳይ አድርጌ ነው የምመለከተው። አሮጌ የሆነ ከዘመኑ ጋር አብሮ መራመድ የማይችል አስተሳሰብ ያለው ሰው አለ። ይሄ በትግል እድሜው መስራች የነበረ ሊሆን ይችላል። በትግል ወቅት አብሮ የታገለ ሊሆን ይችላል። በትጥቅ ትግል ወቅት ማለት ነው፣ ከቅድመ 83 አዲስ የተቀላቀለም ሊሆን ይችላል። ዋናው ነባር ወይም አዲስ የሚያሰኘው አስተሳሰቡ ላይ ያለው ችግር ነው። በአመዛኙ እኔ እስከማውቀው ድረስ በድርጅቱ senior የሆኑ መስራች የነበሩ ድርጅቱን የመሰረቱ ሰዎች ግን ደከመን ብለው በአቅማቸውም ተራማጅ የሆነ ሀሳብ ያላቸው አሉ። አዲሱ አመራር በሙሉ ኃላፊነት ስሜት እንዲሰራ ሊፈቀድለት ይገባል የሚል ጽኑ አቋምም ያላቸው ሰዎች አሉ። አሁን ይህን አንድ ጋር ወስዶ በአንድ ቋት ውስጥ ከነባር አመራሩ ውስጥ የምትካተት ስለሆንክ አንተ ብሎ አቋም መውሰድ የሚገባ አይመስለኝም። አዲስም ሆኖ ደግሞ አሮጌ የሆነ ሀሳብ ያለው ሰው አለ። የትግል ዘመኑ ሲቆጠር አጭር ነው። ነገር ግን አሁን ሀገራችን ከደረሰችበት ለውጡ ከደረሰበት ደረጃ ጋር በንጽጽር ሲታይ በጣም ኋላ ቀር የሆነና የለውጥ ሀሳብ የሌለው ሰው አለ። ይሄን ደግሞ እንዳለ ወስዶ የነባሩ አካል ማድረግ አይገባም። ዋናው ማለያየው የግለሰቦቹ ሀሳብ ነው ባይ ነኝ። በአብዛኛው ሲታይ ነባሮቹ አመራር ላይ የሚታየው ሀሳብ አዲሱ አመራር በሙሉ እምነት፣ በሙሉ ፍላጎት፣ በሙሉ የኃላፊነት ስሜት ስራውን እንዲሰራ ያለመፍቀድ ችግሮች አሉ። ይሄን በተለያየ መንገድ ቅድም ጓድ መሐመድ ሲያነሳው የነበረው የንዝንዝ የጭቅጭቅ አጀንዳ፣ የአማራን ሕዝብ ትልልቅ አጀንዳዎች፣ ትልልቅ የልማት ችግሮች መፍታት የምንችልበትን ጊዜ አንተ ስልጣን ትፈልጋለህ አትፈልግም፣ አንተ አብዮታዊ ዲሞክራሲን በተመለከተ ያለህ አቋም ጽኑ ነው ልል ነው በሚል አቋም ላይ የተመሰረተ ውዝግብና ጭቅጭቅ በማድረግ ረጅም ጊዜ ጊዜያችንን እንጨርስ ነበረ። Ideology ን የማትባት የማስረጽ የማሳደግ ጉዳይ መኖር አለበት። በንባብ ነው ሊበረክት ይችል የነበረ፣ ሊያድግ ይችል የነበረ። ነገር ግን በዋናው ጉዳይ ላይ ከመነጋገር ይልቅ ጥቃቅን ጉዳዮች ጊዜያችንን እየጨረሱ የሚነታረክበት አጋጣሚ ነበር። ይሄ በአዲሱና በነባሩ አስተሳሰብ፣ በነባሩ አመራርና በአዲሱ አመራር መካከል በልዩነት ሊፈጥር የሚችል ሀሳብ ነው። አመራር ለማብቃት ብአዴን ውስጥ እየታገለ ያለው አመራር፣ አሁን front ላይ ያለው አመራር እድሜው ትንሽ ነው ብዬ አላስብም። ትልቁ ፈተና የአስተሳሰብ ነጻነት፣ የሀሳብ ነጻነት በሌለበት አመራር ሊበቃ አይችልም። የሀሳብ ነጻነት እንዲኖር አድርጎ በመቃኘት ረገድ ግን ከፍተኛ ችግር ነበረ ብአዴን ውስጥ። የዚህ የጸረ ዲሞክራሲ ውጤት ነው ብአዴን ውስጥ ያለውን አመራር በሚፈለገው ደረጃ ብቃቱ በፍጥነት እንዲረጋገጥ ያላደረገው የሚል አቋም አለኝ። የኔን ሀሳብ ብቻ አዳምጥ። የኔን ሀሳብ ካዳመጥክ ጽድቅ ትገባለህ። የኔን ሀሳብ ማታዳምጥ ከሆነ ደግሞ ስም ይለጠፋል። የዛ ውጤት ነው በብአዴን ውስጥ ያለውን አመራር ቶሎ በቅቶ አሁን እየተመዘገበ ያለውን ለውጥ ቀደም ብሎ እኮ ሊመጣ ይችላል። ከ10 ዓመት በፊት ሊመጣ ይችል ነበር። ሙከራዎች ነበሩ። ከዛ በፊት ሊመጣ ይችል ነበረ እና ነገሩን እያራዘመው የመጣው ይሄ ከዲሞክራሲ በተለይ ከነጻነት ጋር የሚያያዘው ሀሳብ ነው የሚል አስተያየት አለኝ። ብአዴን ወደ ዲሞክራሲያዊነት ከጸረ ዲሞክራሲ ወጥቶ ወደ ዲሞክራሲያዊነት ገብቷል ወይ የሚለው አሁን ያለው እንቅስቃሴ ዲሞክራሲ እንዲረጋገጥ የሚያደርግ እንቅስቃሴ ነው። ትግሉም ይሄው ነው። ዲሞክራሲያዊ ይሁን የሚለው ሀሳብ እየጎላ ሲመጣ ነው ፍጭት በአመራር መካከል መገፋፋት መምጣት የጀመረው። ይሄ ጤናማ ሀሳብ ነው። አንድ በጣም አሪፍ ምሳሌ መስሎ የሚታየኝ በእኔ አሁን ያለው ሀሳብ አሁን ያለው የብአዴን አመራር ዲሞክራሲያዊ ባይሆን ኖሮ አቶ በረከት በዚህ ሚዲያ ቀርበው የመደመጥ እድል አይኖራቸውም ነበር። የኢትዮጵያን የሚዲያ ስራ ለረጅም ጊዜ የመሩት አቶ በረከት ናቸው።
አቶ በረከት የኮሚኒኬሽን ጉዳዮች ሚኒስትር ሆነው በመሩበት ጊዜ ቢሆን ኑሮ የአማራ ቴሌቪዥን፣ የኢትዮጵያ ቴሌቪዥን፣ አሁን አቶ በረከት እየዞሩ መግለጫ የሚሰጡባቸው ሚዲያዎች አጥፍተሃል ተብሎ የተባረረን ሰው በነጻነት አቅርበው ማናገር ይችሉ ነበረው። ይሄ ራሳቸው አሳምረው ያውቁታል። የኢትዮጵያ የሚዲያ ስራ በአንድ ሀሳብ ብቻ እንዲመራ፣ የተለያዩ ሀሳቦችን እንዳያስተናግድ ከፍተኛ አስተዋጽኦ ካደረጉት አመራር ቁጥር አንድ እኔ አቶ በረከት ናቸው ባይ ነኝ። እሳቸው በመሩበት ጊዜ ቢሆን ኑሮ ይሄ ሚዲያ እንዲህ diversified የሆነ ሀሳብ እንዲቀርብና እንድንከራከርበት፣ እሳቸውም እንዲቀርቡ እኛም እንድንቀርብ የሚያደርግ አሰራር አልነበረውም። እሳቸው በነበሩበት አሰራር አሁን ያመጣው ለውጥ ባያረጋግጥ ኖሮ ተገምግሞ የተባረረ ሰው በምንም ታምር ወደ ሚዲያ ሂደህ መጮህ አትችልም፣ ሚዲያውም ያንተን ሀሳብ አያስተናግድም በሚል ተቆልፎ የሚቀመጥበት አጋጣሚ ነበረ። ሽባ የነበረ ሚዲያ እንደነበረን እኮ እናውቃለን እኛ። የኢትዮጵያ ቴሌቪዥን እንውሰደው፣ የአማራ ቴሌቪዥን አልተፈጠረም። የኢትዮጵያ ሬዲዮን እንውሰደው፣ የግል ፕሬስን እንውሰድ። ሽባ የነበረ አንድ ሀሳብ እየተቆረጠ የሚሰጠውን ሀሳብ ከማስተናገድ ውጭ ሌላ ማስተናገድ የማይፈቀድለት በ1997-96 ብቅ ብሎ የነበረውን የሚዲያ ነጻነት እንዴት አድርገን ሽምድምድ እንደተደረገ እናውቀው የለ። ያን ማን ነው የመራው? ያ ስርዓት ቢሆን ኑሮ አቶ በረከት ሀሳብ አንስተው እንዲህ መወያየት አንችልም ነበረ ዛሬ ባይ ነኝ እኔ። ይሄ የለውጥ ውጤት ነው። ማመስገን ያለባቸው አቶ በረከት የሚመስለኝ እኔ ለውጥ መምጣቱ፣ ዲሞክራሲ መረጋገጡ እኔንም ከሀሳብ ቁራኛ ነፃ አድርጎኛል፣ እንደ ልቤ እንድናገር ሀሳቤን እንድገልጽ አድርጎኛል ብለው ማመስገን ነው የነበረባቸው ባይ ነኝና ብአዴን ወደ ዲሞክራሲ እየገባ ያለ ድርጅት ነው። ይህም ብቻ ችኛዋን አንድ ማሳያ ብቻ በማየት ነገሩን መገንዘብ የሚቻል ይመስለኛል። ሌሎች ብዙ ነገሮች ማንሳት ይቻላል።
ያው እንግዲህ ሰዓታችን እየተጠናቀቀ ነው። አቶ መሀመድ አንድ ሁለት ደቂቃ ልስጥ።
አንድ ወንድሜ ምግባሩ አንድ ነገር አስታወሰኝ፣ ከነጻነቱ ጋር ተያይዞ ማለት ነው። የአቶ በረከት በባለፈው በሰጡት ገለጻ ላይ ብአዴንን በየወሩ እየተመላለስኩ ስደግፍ ነበር፣ የተፈጥሮ ሀብት ስራ ጭምር ሳይቀረኝ የምደግፍበት ሁኔታ ነበር ብለው በደንብ አንስተዋል። ልክ ነው፣ አይካድም። በጣም ትልልቅ ድጋፎች የሚያደርጉበት ሁኔታ አለ። ክልሉን በታታሪነት በመደገፍ በምን ብዙ አይታሙም። ግን በጣም እኔ ቅር የሚለኝ ነገር አለ። እንዲሁ እንደው በዚህ አጋጣሚ ለመግለጽ ስለፈለኩ ነው። እሳቸው strategic አመራር ናቸው የነበሩት። ቀበሌ ወርዶ የተፈጥሮ ሀብት ስራ ለማስጀመር የቀበሌ አመራር በቂ ነው ሲልም የወረዳ አመራር በቂ ነው፣ ከሆነም የዞን አመራር በቂ ነው። ከሳቸው ይጠበቁ የነበሩ ትልልቅ ኃላፊነቶች፣ ተልእኮች ነበሩ። በተገቢው የምናየው ከሆነ ማለት ነው። አንዱ ጉዳይ በመሰረታዊነት እግሩ የሚቆረጥ ዜጋ እንዳይኖር ማድረግ፣ የኢኮኖሚ ምዝበራ በከፍተኛ ደረጃ ማፊያ ቡድን ተደራጅቶ የሀገሪቱን ኢኮኖሚ እንዳይመዘብር ማድረግ በወሳኝነት፣ ከዛም ብሎ ተሰማርተው በነበረበት መስክ ተልኮ ነፃ ፕሬስ እንዲኖር ማድረግ። ይሄ ነበር። አማራ ክልል ጎንደር፣ ጎጃም፣ ወሎ ሂዶ የተፈጥሮ ሀብት ከማስጀመር ዜጎች ሙሉ ነፃነት የሚያገኙበትን ሁኔታ አሁን ከህዝቡ ጋር አብረን የምናየውን የምንሰማውን አብዛኛው የዚህ ስርዓት አካል እንግዲህ ከ central ኮሚቴ ከፍተኛ የአመራር አካል ነው። እማናቃቸው በርካታ ደባዎች አሉ፣ ተንኮሎች አሉ። ይህን ሁኔታ መቅረፍ፣ ለዚህ መታገል ነበር። እኔ ትልቁ ቅሬታዬ ቅር የሚያሰኘኝ እዛ አካባቢ የነበረውን አቶ በረከት እኮ ይሄን መነሻ አድርገው አገራዊ በሆነው ነገር ለውጡንም ቀድሜ ጽፌ ምን ብዬ ነበር ብለው የሚሉትን እኮ ለእኛ ቢያቀርቡ፣ በትክክል ለ central ኮሚቴው ያለውን ችግር ተጋፍጠው ቢያቀርቡ እንኳን እኛ ህዝቡ ምን ያህል እንደሚከተላቸው መገመት ምንም አያዳግትም። ስለዚህ የነበረው ሂደት አጠቃላይ ፍየል ወዲያ ቁዝምዝም ወዲህ እንደሚባለው አይነት ነገር በተጨባጭ ህዝቡ ውስጥ ያለ የፍትህ የዲሞክራሲ ጥያቄ